ጀዋር ቅድመ እስራትና ድህረ እስራት ያሳየው የባህሪ ለውጥ ብዙዎችን ሲያነጋግር ቆይተዋል። በምርጫም በሉት በፍጥጫ በፈለጋችሁት መንገድ ኑ፣ እኛ በየትኛው መስመር እንዳመጣጡ መልስ ለመስጠትና ለማሸነፍ ዝግጁ ነን በማለት ሲፎክር የነበረው ፖለቲከኛ ጀዋር መሐመድ ከእስር በኋላ የአነጋገር ዘይቤውና ድምጸቱ የመቀየሩ ጉዳይ በእጅጉ ሲያነጋግር ቆይተዋል። በእርግጥ ይሄ ጉዳይ ከምን የመነጨ ነው በማለት በርካቶች ሲነጋገሩበት ቆይተዋል። አንዳንዶች ጀዋር ተለወጠ፣ ስለ ኢትዮጵያ መስበክ ጀመረ ሲሉ፣ ሌሎች ደግሞ ትንሽ ረጋ በሉ፣ ጉድና ጅራት ከወደ ኋላው ነው በማለት ሲሞግቱም ተስተውለዋል። በዚህ ዙሪያ ከጀዋር ከእስር መፈታት በኋላ አጠቃላይ የጀዋርን እንቅስቃሴ ከመጀመሪያው ቃለ ምልልስ ጀምሮ ስትከታተል እንደነበር የገለጸችው መምህርትና አክቲቪስት መስከረም አበራ ጀዋር ኢትዮጵያ ኢትዮጵያ ቢላችሁ አትመኑት፣ ጀዋር ኢትዮጵያ ኢትዮጵያ በማለት በድንገት ራሱን እንዲቀይር ያደረጉት ሶስት መሰረታዊ ምክንያቶች አሉ በማለት እነዚሁኑ ነጥቦች አንድ በአንድ ዘርዝራ አስቀምጣቸዋለችም። በተወሰኑ ቀናት በእስር ላይ የነበረችው መምህርትና አክቲቪስት መስከረም አበራ ለመሆኑ ጀዋር የፖለቲካ፣ የአመለካከት፣ የአስተሳሰብ ለውጥ አምጥቷል ወይንስ የራሱን የሆነ የፖለቲካ ጨዋታ እየተጫወተ ነው በሚለው ዙሪያ በራሷ ንቃት በተባለው ሚዲያዋ ላይ ሰፋ ያለ አስገራሚ ትንታኔን ሰጥታበታለችም። መስከረም ሰፋ ወዳለው ጀዋርን ወደሚመለከተው ትንታኔ ከመሄዷ በፊት በቅድሚያ ግን ከጀዋር ማንነትና ስብዕና ጋር ምንም የሚያገናኛት ነገር እንደሌለ፣ ነገር ግን በሐሳቡ ዙሪያ ሐሳብን እያቀረበች መሞገት እንደምትፈልግ ግን በመንደርደሪያዋ ላይ በአጽንኦት ስታብራራም ታይታለችም። ጀዋር በግለሰብ ደረጃ ኢትዮጵያዊ ወንድሜ ነው፣ በሱ ላይ አንዳች አይነት ጥላቻ የለኝም። በመሆኑም ስለ ጀዋር ስናወራ የምናገረው በዚያ አውድ እንጂ በጥላቻ እይታ አይደለም። እኔ አስተያየት የምሰጠውና የምሞግተው የፖለቲካ አመለካከቱን እንጂ ግለሰቡን ጀዋርን ወድጄም ጠልቼም አይደለም ስትል አክቲቪስት መስከረም በጀዋር ዙሪያ ላነሳችው ጠበቅ ያለ ትችታዊ ሐሳብ እንዲታወቅላት ጠይቃለችም። መስከረም ጫን ወዳለው ጀዋርን ወደሚመለከተው ሂሳዊ ትንታኔዋን በጥልቀት ከመግባቷ በፊትም ጀዋር ያለውን እውቀት፣ ለነገሮች ያለውን እይታና ለቆመለት ዓላማ የጸና በመሆኑ ጉዳይ አድናቆት ያላት መሆኑንም አብራርታለችም። መስከረም በዚሁ ማብራሪያዋም አድናቆቴን በተመለከተ ጀዋር ስለ ሀገር አቀፍ፣ አህጉር አቀፍና ዓለም አቀፍ ፖለቲካ ያለው ግንዛቤና የሚተነትንበት መንገድ እንዳደንቀው አድርጎኛል። ጀዋር የኢትዮጵያን ፖለቲካ ይቃኛሉ ተብሎ ከሚታሰቡ የመጀመሪያዎቹ ተርታ የሚገኝ ሰው ነው። ጀዋር ያለውን ተጽዕኖ ፈጣሪነት ማጣጣል አልፈልግም። ይህ ማለት ግን በጀዋር ዙሪያ የሚያሳዝኑኝ ነገሮች የሉም ማለት አይደለም። ሆኖም በተቻለኝ መጠን ልቤን መጠበቅ እፈልጋለሁ። በዚህ ዙሪያ እሱን ለማጣጣልና የግል ክብሩን ለመንካት የማነሳው ሐሳብ እንደሌለ መታወቅ አለበት ካለች በኋላ በማብራሪያዋም በመቀጠል ሆኖም የኢትዮጵያ ፖለቲካ ውስጥ ካለው ሚና አንጻር ግን መናገር የምፈልገው ነገር አለ። በዚህ ደረጃ እኔ ያለኝ ከተባለ ለሱ ያለኝ ጥላቻ ሳይሆን አድናቆት ነው። ጀዋር ያለው አንድ ወሳኝ ጠንካራ ጎን ለቆመለት ዓላማ ጨክኖ የሚሰራ ሰው መሆኑ ነው። ነገሮችን በእውቀት ያስኬዳል። በዚህ ከአቶ መለስ ዜናዊ ጋር ይመሳሰልብኛል ስትልም በቅድሚያ በጀዋር አጠቃላይ የፖለቲካ ተክለ ቁመናና አመለካከት ዙሪያ ማብራሪያዋን ሰጥታለችም። ከዚያ በኋላ ነበር ለመሆኑ ጀዋር ታስሮ ከተፈታ በኋላ ለምን ድምፁን ቀነሰ? ድንገት ብድግ ብሎ ከኦሮሞ First ፖለቲካው ወደ ኢትዮጵያ ኢትዮጵያ ቅስቀሳው በሚለው ዙሪያ ነገሮችን ነጥብ በነጥብ በማስቀመጥ የራሷን ትንታኔ የሰጠችው። በዚህም ታስሮ ከተፈታ በኋላ በአነጋገሩ የድምጸት ወይንም የ tone ለውጥ አምጥቷል በሚለው ጉዳይ ላይ ሐሳቤን መስጠት ፈልጋለሁ ያለችው መስከረም ለምሳሌ ከእስሩ በኋላ በነበረው ቃለ ምልልስ በተደጋጋሚ እንስከን፣ እንነጋገር፣ እንደራደር፣ ሌላው ቀርቶ ለውጡ ሲመጣ እንኳን ቁጭ ብለን ተነጋግረን ቢሆን ኖሮ ይሄ ሁሉ ነገር አይመጣም ነበር በማለትም ጀዋር በድህረ እስሩ የተናገረበት ድምጸት ወይንም tone of speech የገላጋይነት ሆኖ ነው የታየው። አነጋገሩ እንደ ማህተመ ጋንዲና ኔልሰን ማንዴላ በመምሰል ጀዋር የሰላም ሰው ሆኖ ነው የመጣው። ይሄ ጥሩ ነው ካለች በኋላ መስከረም ሐሳቧን በመቀጠልም እኔ ይህንን ለውጥ እንዴት መጣ ብዬ ሳልጠይቅ እንዲሁ ዝም ብዬ የምቀበለው ነገር ግን አይደለም ካለች በኋላ ነው በእርግጥ ለምን ጀዋር 180 ዲግሪ ተቀልብሶ የአንደበት ለውጥ አመጣ በሚለው ጉዳይ ማብራሪያ የሰጠችበትም። እዚህ ጋር ድንገት አንድ ሰው በፊት ከነበረው ባህሪ ድንገት ሲቀየር ለምን ተቀየረ ብለህ መጠየቅ አለብህ ያለችው መስከረም አንድ ሰው ሲቀየር መቀየሩን በሚገባ ለማረጋገጥ በመጀመሪያ ደረጃ የቀደመ ታሪኩን አስታውሶ እኔ እንዲህ ነበርኩ በማለት የቀደመ አመለካከቱ ትክክል አለመሆኑን ፊት ለፊት በሕዝብ ፊት ማመን አለበት በማለትም ጀዋር ያነጋገር ድምጸቱን ቀየረ እንጂ የፖለቲካ ንስሐ ሲገባ አልታየም ብላለችም።
ጀዋር እኮ ወደ ቀደመ ማንነቱ ስንመለስ የኔ ማንነት ኦሮሞ first ነኝ ሲል የነበረ ሰው ነው። አሁን ይህ በትክክል የጀዋር ማንነት ነው። ይህ አቋሙ ዛሬ ስለ ኢትዮጵያ ያለው አቋሙ ነው። ምናልባት ስለ ኢትዮጵያ የሚያወራው በኦሮሞ ፖለቲካ ውስጥ የኢትዮጵያ መኖር ይጠቅማል ብሎ ካሰበ ብቻ ነው። ጀዋር መለስ ዜናዊን ይመስለኛል ብዬ የምናገረውም ከዚያ አመለካከቱና አቋሙ ጋር በተያያዘ ነው ያለችው አክቲቪስት መስከረም አበራ ለዚህ ማስረገጫ የሚሆናትን አንድ ተያያዥ ምሳሌንም እንዲህ በማለት አንስታለችም። ከዚህ ቀደም ዶክተር አብይ ስልጣን ከመያዛቸው በፊት ሌንጮ ባቲ የተባሉ የኦሮሞ ፖለቲከኛ ስለ ኢትዮጵያ አንድ ነገር እንደተናገሩ አስታውሳለሁ። በጊዜው እሳቸው ስለ ኢትዮጵያ ሲናገሩ እኛ ኢትዮጵያን የምንቀበለው በሁኔታዎች ላይ ተመስርተን ወይንም with condition ነው ሲሉ ነበር የተናገሩትም። ሌንጮ በጊዜው ለዚህም ኢትዮጵያን ለመቀበል ድርድር ያስፈልጋል ሲሉ ነበር የተናገሩትም። ከዚያ በኋላ ሌንጮ ሲናገሩ በፊት ኢትዮጵያን ለማፍረስ ሰርተናል፣ አሁን ደግሞ ለመገንባት ነው የምንሰራው ሲሉም ተደምጠዋል ካለች በኋላ ታሪኩን ወደ ጀዋር መለስ በማድረግ በእኔ አመለካከት ጀዋርም ከዚህ የተለየ አቋምና እይታ የለውም ባይ ነኝ ብላለችም። ከዚህ ውጪም መስከረም ኢትዮጵያ በሚለው ትርጓሜ የነጀዋርና መሰል የዘውግ ፖለቲካ አራማጆች ትርጓሜ ወይንም definition የሚለይ መሆኑን አመልክታም አንተ ኢትዮጵያን እንጠብቅ ስትል አቢሲኒያውያን፣ ተስፋፊዎች፣ የኢምፓየር ፖለቲካ የተጸናወታቸውና የመሳሰሉትን ስሞች ነው የሚሰጡም። ይህንን መንፈስና አመለካከት ደግሞ ጀዋርም ይጋረዋል። አሁን ጀዋር ይህንን ጉዳይ ወደ ጎን ብሎ ስለ ኢትዮጵያ ማውራት ጀመረ በማለት ሐሳቧን አቅርባለችም። ከዚህ ውጪ ጀዋር ከቀደመው የፖለቲካ አመለካከቱ በተለየ ሁኔታ ለምን የኢትዮጵያ አንድነት አስጨነቀው በሚለው ዙሪያ መስከረም ጠበቅ ያለ አጽንኦት በመስጠት ነው በዚህ ዙሪያ አለኝ ያለችውን አመለካከት እውነታው ይህ ነው በማለት ያብራራችው። በዚህም ነገሩን ከኦሮሞ የፖለቲካ ኃይሎች መከፋፈል ጋር በማያያዝ አንድ ምሳሌ አያይዛ ጀዋር ለምን ድንገት የፖለቲካ አመለካከት ለውጥን ያመጣ እንደመሰለም ማብራሪያ ሰጥታበታለችም። መስከረም ቀጠል አድርጋ ጀዋር በአንድ ወቅት ተከበብኩ ብሎ ከ80 ሰው በላይ በተገደለበት ወቅት በጊዜው በዚያ ጥፋት ሊያስተላልፍ የፈለገው መልእክት እኔን ስትነኩኝ ሊከተል የሚችለው ይህ ነው፣ በመሆኑም እኔን ሁለተኛ እንዳትነኩኝ የሚል ነበርም። ይህ ደግሞ ሊሆን የቻለው ጀዋር እኔ የፓን ኦሮሞ መሪና ዋና አንቀሳቃሽ ነኝ ብሎ ሲያስብ ስለነበር ነው ያለችው መስከረም፣ የየጀዋር አመለካከትና የፖለቲካ አቋም ግን በአንድ አጋጣሚ ሊረጋገጥ እንዳልቻለም አብራርታለችም። ይኸውም ጀዋር እስር ቤት ሲገባ ማንም ስለ ጀዋር አለመጮሁና ምንም አይነት የፖለቲካ እንቅስቃሴ አለመታየቱን በመግለጽ ነው። እናም ጀዋር በእስር ቤት ቆይታው በሱ እስር ዙሪያ ደጋፊዎቹ ጀዋር ይፈታ ብለው መንግስት ላይ ጫናን ከመፍጠር ይልቅ ዝምታ ውስጥ መግባታቸው ጀዋር በዋነኝነት ኦሮሞ ፖለቲካ ውስጥ መከፋፈል አለ ብሎ ግንዛቤ እንዲወስድ አድርጎታል ያለችው አክቲቪስት መስከረም፣ በዚህም ጀዋር እስር ቤት ሲገባ የኦሮሞ መሪ ታሰረ በሚል ኢትዮጵያ በአንድ እግሯ እንደምትቆም አስቦ ነበር በማለትም ነገር ግን ያለመሆኑ ጀዋርን ከማስደንገጥ ባለፈ ችግሩ ምንድነው በሚል የራሱን ምርመራና ፍተሻም እንዲያደርግ አድርጎታል ስትል አብራርታለችም። በዚህም ጀዋር በመጨረሻ የደረሰበትም ድምዳሜ ችግሩ የተፈጠረው የኦሮሞ ፖለቲካ ግልጽ የሆነ መከፋፈል ውስጥ በመግባቱ ነው የሚል ግንዛቤና ድምዳሜ ላይ እንዲደርስ አድርጎታል ስትልም አብራርታለችም። ጀዋር አልገባውም እንጂ በለውጡ ሂደት ነው የኦሮሞ ፖለቲካ መከፋፈል የጀመረው በማለትም ለዚህ ደግሞ የራሱ የጀዋር እጅም ጭምር አለበት በማለት ማሳያ ያለችውን አስቀምጣለችም። በጊዜውም ጀዋር አቶ ለማ ለኦሮሞ የቆሙ እንደዚሁም ጠቅላይ ሚኒስትር አብይን ደግሞ ከአማራ ጋር የተለጠፉ ከሃዲ አድርጎ በማቅረብም በለውጡ ጊዜ የኦሮሞ ፖለቲከኞችና ፖለቲካው የተለያዩ ጎራ እንዲኖረው የራሱ ሚና ተጫውቷልን ብላለችም። ከዚያ በኋላ ደግሞ በኦሮሞ ፖለቲከኞችና የፖለቲካ ፓርቲዎች መካከል እንዲሁ ተደጋጋሚነት ያለው የተሰነጣጠቀ መከፋፈል መፈጠሩ ለጀዋር ራስ ምታት ነው ያለችው መስከረም እንደ ማሳያም አንዳንዶቹን ጠቀስቀስ አድርጋለችም። በዚህም ኦነግ በአቶ ቀጀላና በዳውድ ኢብሳ መከፈሉንም አንዱ ማሳያ አድርጋለችም። ጀዋር ቄሮ የኔ ነው ሲል እንዳልነበር አቶ ሽመልስ አብዲሳ በአንድ ወቅት ባደረጉት ንግግር በጊዜው በነበረው የተቃውሞ ሰልፍ ቄሮን ሰልፍ ስንጠራውም ሆነ ስንበትነው እኛ ነበርን በማለት ቄሮ የብልጽግና እንጂ የጀዋር እንዳልሆነ በሚገባ አሳይተዋል በማለትም እዚህም ጋር ከቄሮ ባለቤትነት ጋር በተያያዘ ሌላ የኦሮሞ ፖለቲካ ቅርንጫፋዊ ክፍፍል መኖሩን አመላክታለችም። እንደ መስከረም አበራ ማብራሪያ የአይነቱ የፖለቲካ ክፍፍልን በሚገባ የተረዳው ጀዋር እና መፍትሄው ምን መሆን አለበት ብሎ ሲያስብ የኦሮሞን የፖለቲካ አንድነት ለማምጣት የግድ በመጀመሪያ ደረጃ የኢትዮጵያን አንድነት ማስጠበቅ ያስፈልጋል ወደሚለው የፖለቲካ ስሌትና ቀመር ውስጥ የገባ መሆኑን አብራርታለችም። ቀደም ብሎ ጀዋር ኢትዮጵያን እናፈርሳለን፣ ከዚያም በኢትዮጵያ ፍራሽ ላይ ኦሮሚያን እናቆማለን የሚል የፖለቲካ አቋም ነበር ያለችው መስከረም፣ አሁን ኢትዮጵያ ኢትዮጵያ የሚለውም ለኢትዮጵያ አንድነት ተጨንቆ ሳይሆን ለኦሮሞ የፖለቲካ አንድነት በማሰብ ነው ስትል በዚህ ዙሪያ ያላትን እይታ አጋርታለችም።
ሌላኛው ጀዋር የንግግር ድምፁን ወይንም tone of speech ኡን እንዲያለሰልስ ወይንም እንዲቀይር ያስገድደው የአማራ ብሔርተኝነት በፍጥነት ለውጥ ማምጣቱ ነው ስትል መስከረም ሁለተኛውን ምክንያቷንም አቅርባለችም። ጀዋር የአማራ ብሔርተኝነት በዚህ ፍጥነት ያድጋል ብሎ አላሰበም። ፖለቲካውን ሲያራምድ የቆየው አማራውን እየወቀሰ ነው። በመሆኑም ጀዋር በዚሁ አሁን ባለው የአማራ ብሔርተኝነት ላይ አማራውን እየወቀሰ እንደ ቀድሞ አካሄድ አማራው የነሱ ስልጣን መወጣጫ እንደማይሆን በሚገባ ተረድቶታል። የአማራው ብሔርተኝነት በአሁኑ ሰዓት የንድፈ ሐሳብ ንጥረት ወይንም የ theory clarity ላይ እንደደረሰ መታወቅ አለበትም። አማራው ኢትዮጵያን በፍጹም ልቡ መውደዱ አማራዊ ማንነቱን እንዳያይ አድርጎ ጋርዶት ነበርም። አሁን ግን ይህ ግርዶሽ እየተቀደደ ነው። አሁን አማራው ሙሉ በሙሉ ጨርሷል ባንልም እንኳን የትግል አካሄድና ግብ ግልጽነት ላይ እየደረሰ ነው በማለትም የአማራው ብሔርተኝነት እየተቀጣጠለ በሄደበት በአሁኑ ወቅት የኦሮሞውን ብሔርተኝነት በማቀጣጠሉ ሌላ አደጋ ሊያስከትል ይችላል በሚል ስሌት ኢትዮጵያ ወደሚለው የፖለቲካ ዘይቤ የመጣ መሆኑን አብራርታለችም። በሶስተኛ ደረጃ ጀዋር አሁን የአነጋገር ድምጸቱን ዝቅ እንዲል ወይንም እንዲለሳለስ ያደረገው የኦሮሞ ፖለቲካ በምዕራባውያኑ ዘንድ እየታየ ያለበት መነጽር ነው። ቀደም ብሎ ምዕራባውያኑ የኦሮሞን ፖለቲካ የሚመለከቱት ኦሮሞ ተበድሏል በሚል ነበርም። አሁን ደግሞ ኦሮሚያ የጨፍጫፊ ማዕከል መሆኑ ነው እየተነገረ ያለው። ይህንን ደግሞ ነጮቹ በሚገባ እያወቁት መጥተዋል። ከዚህ ባለፈ ምዕራባውያኑ አሁን ስልጣን ላይ ያለው ኦሮሞ ነው ብለው ነው የሚያስቡትም። አሁን ምዕራባውያኑ የኦሮሞን ፖለቲካ የሚመለከቱት ከተበዳይነት በመውጣት እንደውም በክልሉ የአናሳዎችን መብት የሚደፈጥጥ አድርገው ነው ያለችው አክቲቪስት መስከረም፣ በዚህ ምክንያት ጉዳዩ የበለጠ ስላሳስበው ጀዋር እየደጋገመ እንስከን በሚለው የንግግር ድምጸት ውስጥ እንዲገባ አድርጎታል ስትል ሶስተኛውን ምክንያት በመከራከሪያ ነጥብ አቅርባለችም። አበቃን። ሰናይ ጊዜን ተመኘን።